Arsii! Arsii! Dammaqi! Dammaqi!
መግቢያው ላይ እንዳያችሁት በጅማ ዩኒቨርሲቲ፣ በአርሲ ዩኒቨርሲቲ፣ በአምቦ ዩኒቨርሲቲ፣ በአረማያ ዩኒቨርሲቲ እንዲሁም በተለያዩ በኦሮሚያ ክልል ውስጥ የሚገኙ ዩኒቨርሲቲዎች ሰላማዊ ሰልፍ ተካሂደዋል፣ ወይም ደግሞ ተማሪዎች ሰላማዊ ሰልፍ ወጥተዋል። ወደ ሁለተኛው መረጃ ስሻገር ደግሞ በትላንትናው ዕለት ቲክቶክ ላይ አንድ ወጣት የ15 13 ዓመት ገደማ አካባቢ የሚገኝ ወጣት ልጅ በአማራ ፋኖዎች እንዲህ ተደርጓል ለማለት ትንሽ ይከብዳል። ሁላችሁም ስለሰማችሁት መደጋገም አያስፈልግም። So እንደዛ አይነት ክስተት ተፈጥሯል ተብሎ ነበረ። ስህተት ነው። ልጁ በእርግጥ ሕይወቱ አልፏል። ሕይወቱ ያለፈበት መንገድና የወጣው ቪዲዮ እና የተወራው ወሬ ለየቅል ነው፣ አንድ አይደለም። የተሳሳተ መረጃ ነው የተወራው። ተማሪዎቹም ሰልፍ የወጡት በዚህ ልጅ የተነሳ ነው። So በተሳሳተ መረጃ ነው ማለት ነው ሰልፍ የወጡት። ትክክለኛውን መረጃ ምነግራችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ሁኑ። ታዲያ ወደ ጉዳያችን ከመግባታችን በፊት እንደተለመደው ይህን ቪዲዮ like አድርጉ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ የደወል ምልክቱን አብሩ። ወደ ጉዳያችን እንመለስ። በመጀመሪያ ማስደምጣችሁ ቢንያም ተሾመ የሚባል ገብረ ጉራቻ ነዋሪ የነበረ፣ ይሄ screen ኑ ላይ የምታዩት ህፃን ልጅ ባልታወቀ ሰዎች መገደሉን ከዚህ በፊት ቤተሰቦቹ ይፋ አድርገዋል። እንዲሁም ጓደኞቹ በምን አይነት ሁኔታ እንደተገደለ ተናግረዋል። Screen ላይ እንደምታዩትም ቪዲዮ ይህንን ይመስላል፣ ለቅሶ አካባቢ ያለው ቪዲዮ። ሆኖም ግን ትላንትና በቲክቶክ ላይ ሲዘዋወር የነበረው የዚህ ልጅ፣ ምን ብዬ ልናገረው፣ በቃ በስለት ይሄን ልጅ ልክ በግ እንዴት ነው የሚደረገው፣ በቃ እንደዛ የሰው ልጅ አድርገዋል ብለው ሲዘዋወር ነበረ። ሲዘዋወር የነበረው ቪዲዮ የዚህ ልጅ ቪዲዮ አይደለም፣ ወይም ደግሞ እንደዛ የተደረገው ይሄ ህፃን ልጅ አይደለም፣ ወይም ቢንያም ተሾመ አይደለም። ቪዲዮ ላይ ያለው ሌላ ሰው ነው፣ ወይም ደግሞ በእድሜ ተለቅ ያለ፣ ገዘፍ ያለ ወይም ደግሞ በእድሜ የሄደ ሰው ነው እንጂ ይሄ ልጅ አይደለም። ምንድነው ስህተቱ ካላችሁኝ ቪዲዮና የተሰጠው ሀሳብ ትክክል አይደለም። ሆኖም ግን አሁንም የሰው ልጅ ህይወት እያለፈ ነው። የሰው ልጅ በጣም በከፋ አኗኗር ላይ ነው አሁን ያለ ነው አብዛኞቻችን በሚባል ደረጃ። እኔ ሰላም አለ ብዬ የምለው አዲስ አበባ ነው። ከዛ ውጪ በቃ አብዛኛው ኧረ የትም የለም። በቃ ሰላም አዲስ አበባ ብቻ ነው አሁን ተረጋግቶ ሰው እየኖረ ያለው። ከዛ ውጪ አብዛኛው ቦታ ሰው እየተረበሸ ነው፣ ሰው እያለቀ ነው፣ ሰው እየሞተ ነው። So ሰላም እንፈልጋለን። በስመ አብ ምናምን ብሎ ትላንትና ቪዲዮውን እያያችሁ ሰዎች አይታችሁታል። የሰው ልጅ እንደዚህ ይደረጋል ወይ? እኔ ይከብደኛል፣ ምን አይነት ጊዜ እየመጣን እንደሆነ። ብቻ ሁላችንም በየእምነቶቻችን ወደ ፈጣሪያችን እንጩህ ባይ ነኝ። ዞሮ ዞሮ እንግዲህ ይህንን ቪዲዮ እና ይህንን ህፃን ልጅ አገናኝተው የፖለቲካ ስራ የሚሰሩ ሰዎች እንዳሉ ነው እኔ የተረዳሁት። So አማራና ኦሮሞን ለማበጣበጥ ምናምን ብቻ ብዙ ነገር እየተሞከረ ይገኛል። ሁላችሁም please በቻላችሁ ልክ መረጃዎችን ስታካፍሉ ወይም ደግሞ መረጃዎችን ስታስተላልፉ ትክክለኝነቱን ምን ያህል እርግጠኛ እንደሆናችሁ እኔ እንጃ አላቅም። So እርግጠኛ የሆናችሁበትን መረጃ በዚህን ጊዜ መናገር መቻል አለባችሁ። ትናንትና ትላልቅ social media የሚባሉ ትላልቅ social media ዎች እንኳን ሳይቀሩ ስለዚህ ልጅ ተናግረዋል። ቲክቶክ ላይ ከሄዳችሁ እነ ሙሴ እንዲሁም እነ ብሮክ ኒውስ ምናምን በቃ ሁሉም ማለት በሚቻል ደረጃ ስለዚህ ልጅ እንደዚህ ሆነ እያሉ የሌላ ሰው ቪዲዮ አምጥተው እዚህ ጋር አንድ ላይ አገናኝተው ምናምን ዜና ሲሰራ ነበር፣ ሲወራ ነበረ። ሁሉም ሰው በቃ ሌላ ዓለም ውስጥ ገብቶ ነበረ። ሲረጋገጥ ግን እሱ እንዳልሆነ እንደምታዩት ነው ማለት ነው። ረጋ ማለት ጥሩ ነው። እኔ ይህንን ልጅ ሳይ ቪዲዮ መስራት አስቤ ነበር፣ ግን በቃ ዝም ማለትም መረጥኩኝ። So ገንዘቡ ይቅርብን፣ like ኡ ይቅርብን፣ እርግጠኛ ስንሆን እንስራ። ምክንያቱም እንደነዚህ አይነት ነገሮች ሲሰሩ ብዙ ሰዎች ደግሞ ከዚህ የተነሳ ህይወት ይጠፋል እና አሁን ከዚህ የተነሳ ጅማ ላይ፣ አርሲ ላይ፣ አምቦ፣ ሀረማያ ዩኒቨርሲቲ እና የተለያዩ ኦሮሚያ አካባቢ የሚገኙ ዩኒቨርሲቲዎች ሰላማዊ ሰልፍ ወጥተዋል። እንግዲህ ሰላማዊ ሰልፉን እንዲወጡ ያነሳሳቸው የዚህ ልጅ ወይም ወይም ደግሞ ቢኒያም ተሾመ የተባለው እና ይሄ የተሳሳተው ቪዲዮ አብሮ ተደርጎ የተሰራው ዜና ነው ማለት ነው። ይህን ህዝብ እንዲወጣ ያደረገው። እኔ እያልኳችሁ ያለሁት የተሳሳተ ነገር ነው እንጂ ሰው እየሞተ አይደለም እያልኩ አይደለሁም። በጣም እየሞተ ነው ሰው፣ በጣም እየተጎዳ ነው ሰው፣ እያለቀ ነው። አዎ አውቃለሁ። አዎ ሰላም ያስፈልገናል። አዎ ያስፈልገናል ሰላም። እኔ እያልኳችሁ ያለሁት የተሳሳተ ነገር እየተሰራ ብዙ ሰዎች እንዲያልቁ እየተደረገ ነው። ለምሳሌ ዛሬ ጅማ ዩኒቨርሲቲ ላይ ጠዋት ላይ አካባቢ ቁርስ ተማሪዎች ቁርስ ወደ ካፌ ለመብላት በሄዱበት ቁርሱን ትተው ነው ወደ ሰላማዊ ሰልፍ ብለው የወጡት። ከዛም በኋላ ነው ሌሎችም ዩኒቨርሲቲዎች የወጡት ማለት ነው። አርሲ፣ አምቦ፣ የተለያዩ ዩኒቨርሲቲዎች ሰላማዊ ሰልፍ ሲወጡ የነበሩት። ጅማ ላይ የተወሰነ ግርግርም ተፈጥሯል። ከጸጥታ ኃይሎች ጋር ተማሪዎች ግብግብ ተፈጥሯል። የተጎዳ ይኑር አይኑር ግን እርግጠኛ አይደለሁም። So ምላችሁ ፈልጌ ነው፣ አሁን ይሄ ሁሉ ነገር የሚፈጠረው ምንድን ነው? በተሳሳተ መረጃ። ይሄ ሰላማዊ ሰልፍ አሁን የዚህ ልጅ ቪዲዮ ባይሰራ ዛሬ ሰላማዊ ሰልፉ አይደረግም ባይ ነኝ እኔ። Social media ላይ የምትሰሩ ሁላችሁም ትክክለኛ መረጃ ለማድረስ ሞክሩ። ከተሳሳታችሁ ደግሞ ቶሎ አስተካክሉ፣ ይፋ አድርጉ፣ ቶሎ ተናገሩ። ስህተት ነበረ፣ ከዛ ቪዲዮን private አድርጉ ወይም አውርዱት፣ በቃ የሆነ ነገር አድርጉት። So ለዛሬ የነበረን መረጃ ይሄ ነው። ኦሮሚያ አካባቢዎች ትንሽ ውጥረት አለ ዛሬ፣ በተለይ በተማሪዎች ወይም ደግሞ ዩኒቨርሲቲ አካባቢዎች እንዳልኳችሁ ጅማ ከጸጥታ ኃይል ጋርም ግብግብ ነበረ። አርሲ ወጥተዋል። ሰላማዊ ሰልፍ ምን ላይ እንዳለ እርግጠኛ አይደለሁም። ትክክለኛ መረጃ ሳገኝ ወደ እናንተ አደርሳለሁ። አምቦም ወጥተዋል፣ አረማያም ወጥተዋል፣ ድሬዳዋም ወጥተዋል ይባላል። እርግጠኛ አይደለሁም የድሬዳዋ። እነዚህ ሶስቱ ግን እንደወጡ ማረጋገጥ ችያለሁኝ። እንዲሁም የተለያዩ ኦሮሚያ አካባቢ የሚገኙ ዩኒቨርሲቲዎችም ወጥተዋል ይባላል፣ ግን እርግጠኛ አይደለሁም። እርግጠኛ የሆንኩትን ነግሬያችኋለሁኝ። በጅማ የተወሰነ ግርግሮች ተፈጥረዋል። ከጸጥታ ኃይሎች ጋርም ግብግብ ተፈጥሯል እንዳልኳችሁ። ከዛ ውጪ የደረሰ ጉዳት ምናምን ሊኖር ይችላል። እንግዲህ እኔ እርግጠኛ አይደለሁም። የተፈጠረው ነገር ይሄ ነው ማለት ነው። ለማንኛውም ግን ሰላም ለሀገራችን። ሁላችሁም ጸልዩ፣ በቃ ጸልዩ። አሁን ሰላማዊ ሰልፍን ብንወጣ የሆነ ነገርን ብናደርግ መልሶ እኛው ነን የምንጎዳው እንጂ ምንም የምናገኘው ነገር ይኖራል ብዬ እኔ አላስብም። እንጃ እኔ ማለት ጨውን ጨውን እንዲህ ይሁን እንዲህ ይሁን በቃ ቲክቶክ ላይ social media ላይ ሁሉም እንትን ይላል፣ እዛ ጋርም እንትን ይላል። ጉዳቱ ከፋ እንጂ ጥቅሙ እኔ እየታየኝ አይደለም። የምንጮኸው ጩኸት ጥቅሙ እየታየኝ አይደለም። ሰው እየሞተ ነው ይባላል። እንትን ጎንደር ላይ እንደዚህ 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 ተባለ፣ ሁሉም ሰላማዊ ሰልፍ ወጣ። ሰላማዊ ሰልፍ ወጣበት ደግሞ የሚጎዳው ሰው በዛ። ቲክቶክ ላይ እንደዚህ ተባለ፣ እንደዚህ ተባለ። የሚሰማ የለም ነው ባጭሩ፣ የሚሰማ የለም። ይህን ነገር ማረጋጋት በቃ አልተቻለም። ለማን አቤት እንደሚባል እኔ አላቅም። So እናንተ በየእምነቶቻችሁ ለፈጣሪያችሁ አቤት በሉ፣ ለፈጣሪያችሁ ንገሩ፣ ለፈጣሪያችሁ አሳዩ ባይ ነኝ እኔ። በቃ እሱ ጣልቃ ገብቶ ነገሮችን ካላስተካከለ በዚሁ የሚቀጥል ከሆነ በጣም ብዙ ጉዳቶችና በጣም ብዙ ጥፋቶች ይደርሳሉ። በየቦታው መታፈን ነው። እየታፈንክ ገንዘብ ትጠየቃለህ። መንገድ ወጥተህ በሰላም አትገባም። እየተሳቀቅክ ነው የምትሄደው። ስራ ብለህ መውጣት ከባድ ነው። በቃ ጊዜው ትንሽ ይከብዳል። ብቻ ሁሉም ለመልካም እንደሚሆን ተስፋ አለኝ። ያው ተስፋዬ በፈጣሪ ነው፣ በሰው እጅ ሳይሆን በፈጣሪያችን ነው እና እኔም ተስፋዬ በፈጣሪ ነው። ይህም ጊዜ አልፎ መልካም ጊዜ ይመጣል ብዬ ተስፋ አደርጋለሁኝ። አንድ እንሁን፣ እንዋደድ። መች እንደምንሄድ እቺን ምድር መች እንደምንተዋት አናውቅም። ጊዜያችን ቅርብ ሊሆን ይችላል እና ሁላችንም ፈጣሪያችንን ፊት ለፊት እያየን ወደ እሱ እንደምንሄድ፣ ሁላችንም ሀጅ እንደሆን፣ እዚች ምድር ላይ እንደማንቆይ፣ ረጅም ጊዜ እንደሌለ እያሰብን ብንኖር መልካም ነው እላለሁኝ። ምክንያቱም ይህንን ስናስብ ከእንደዚህ አይነት ህይወት እንወጣለንና። ሰላም ለሀገራችን። ወዳችኋለሁ ውድ የሀገሬ ልጆች፣ እስካሁን ከኔ ጋር ቁጭ ብላችሁ ስለሰማችሁኝ እጅግ እጅግ አመሰግናለሁኝ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ የደወል ምልክቱን እያበራችሁ እንደነዚህ አይነት ቪዲዮዎች ወደ እናንተ እንዲደርስ notify እንዲሆንላችሁ ማድረግ ትችላላችሁ። ቪዲዮውን ደግሞ ለብዙ ሰዎች እንዲደርስ like እና share ማድረጋችሁን አትርሱ። በሌላ ቪዲዮ ተመልሼ እስክመጣ ድረስ ቸር ቆዩ። ሰላም ለሀገራችን። Peace.